ሐሙስ የካቲት 6 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ሆነ፣ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀደምን። የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር እንዲሳተፍ የተጀመረው ምክክር መቀጠሉ ተገለጸ። የትግራይ ነጋዴዎች ከጦርነቱ በፊት የወሰዱት ብድር ዕዳ 80 ቢሊዮን ብር መድረሱን የክልሉ ንግድና ዘርፉ ማህበራት ምክር ቤት አስታወቀ። ባለፉት 6 ወራት በአብዛኛው የአማራ ክልል ሰላም ማስፈን መቻሉን የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አስታወቁ። ከውጭ የዩክሬን ጦርነት ውይይት መጀመሩን ፕሬዝዳንት ዶናልድ ትራምፕ አስታወቁም። ግብጽ ፍልስጤማውያን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ አዲስ አበባ ገብተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ነው አዲስ አበባ የገቡት። ዋና ጸሐፊው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። በተጨማሪም የበርካታ የአፍሪካ ሀገራት መሪዎች እንዲሁም የዓለም አቀፍ ተቋማት ኃላፊዎችና ዲፕሎማቶች ወደ ኢትዮጵያ በመግባት ላይ ይገኛሉ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በአዲስ አበባ በመካሄድ ላይ ይገኛል። ከስብሰባው አጀንዳዎች መካከልም የአፍሪካ ህብረት የሰላምና ደህንነት ምክር ቤት የአምስት አባላት ምርጫ ይገኝበታል። በዚህም ኢትዮጵያ የሰላምና ደህንነት ምክር ቤት አባል ሆና ተመርጣለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው እንደገለጹት ኢትዮጵያ በከፍተኛ ድምፅ ተመርጣለች። ኢትዮጵያ በምክር ቤቱ አባልነቷ ለአህጉሪቱ ሰላም መረጋገጥ ያላትን ሚና አጠናክራ እንደምትቀጥልም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል። የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር እንዲሳተፍ የተጀመረው ምክክር መቀጠሉ ተገለጸ። ይህ የተገለጸው 38ኛው የመሪዎችና 46ኛው የሚኒስትሮች ጉባኤ ዝግጅትን አስመልክቶ ባሳለፍነው ሰኞ የካቲት 3 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር በተሰጠ መግለጫ ነው። በሶማሊያ በነበሩት ተልእኮች ኢትዮጵያ የአልሸባብን ጥቃት ለመከላከል ብቸኛዋን ተሸክማ መቆየቷም ተወስቷል። ኤልዳና ታደሰ ዝርዝሩን አዘጋጅተዋለች።
የኢትዮጵያ ሰራዊት በሶማሌ ሰላም ማስከበር ተልዕኮ እንዲሳተፍ በአፍሪካ ህብረት ማዕቀፍ ምክክር መደረጉንና ሂደቱን በመልካም ውጤት እንደሚቋጭ ተስፋ እንዳላቸው በኢትዮጵያ የአፍሪካ ህብረት ቋሚ መልእክተኛ ሂሩት ዘመን አስታወቁ። ቋሚ መልእክተኛዋ ይህንን የተናገሩት 38ኛው የመሪዎችና 46ኛው የሚኒስተሮች ጉባኤ ዝግጅትን አስመልክቶ በውጭ ጉዳይ ሚኒስቴር በተሰጠ ጋዜጣዊ መግለጫ ላይ ነው። አምባሳደር ሂሩት በሶማሌ በነበራቸው ተልዕኮዎች ኢትዮጵያ የአልሸባብን ጥቃት ለመከላከል ብቻዋን ተሸክማ መቆየቷ የሚታወቅ ነውም ብለዋል። ራስ ገዟ ሶማሌላንድ ለኢትዮጵያ የባህር በር ቦታን በመስጠት በምላሹ ከኢትዮጵያ የሉዓላዊ ሀገርነት እውቅናን ለማግኘት የተፈራረሙት የመግባቢያ ስምምነት ማድረጋቸው ይታወሳል። በዚህም ስምምነት ሶማሊያ በሶማሌላንድ የባህር ወሰን ጉዳይና በሶማሌላንድ ከኢትዮጵያ ጋር የተፈራረመችውን ስምምነት ሉዓላዊነቴን የሚሽር ነው በማለትም ስትወቅስ መቆየቷ የሚታወስ ነው። በሶማሊያ የአፍሪካ ህብረት የሽግግር ልዑካን የኢትዮጵያ ሰራዊት በሶማሊያ የሰላም ማስከበር ተልዕኮ ማሳተፍ እንደማትፈልግም ደጋግማ ገልጻለች። በዚህም የሁለቱ ሀገራት ውጥረት የኢትዮጵያ ሰራዊት በሶማሊያ የሰላም ማስከበር ተልዕኮ እንዳያካሄድ እስከ መገደብ ደርሶ ነበረ። በሶማሊያ የአፍሪካ ህብረት ሽግግር ልዑካን አትሚስ የስራ ዘመን ባለፈው ታህሳስ 2017 ዓ.ም ተጠናቆ በአዲሱ Africa Union Support and Stabilization Mission in Somalia AUSSOM በተሰኘው ኃይል መካተት የነበረበት ቢሆንም እስካሁን ሙሉ በሙሉ ርክክብ አልተደረገም። ቋሚ ኮሚቴዋ በሰጡት ማብራሪያ ለክልሉ ደህንነት ሲባል በሰላም አስከባሪ ኃይሉ የሽግግር ሂደት ከሁለቱ ሀገራት ጋር በጥሩ ሁኔታ ምክክር እየተደረገ መሆኑንም ገልጸዋል። በአፍሪካ ህብረት ማዕቀፍ ውስጥ የአዲሱ የሰላም ማስከበር ሂደት በውይይት ላይ መሆኑን የጠቀሱት ሂሩት በተለይም ደግሞ የኢትዮጵያ ሰራዊት በአዲሱ ስምሪት የሚገባበትን ሁኔታ ላይ ምክክር እየተደረገ ነውም ብለዋል። ምክክሩ በመልካም ሁኔታ እንደሚቋጭ ይጠበቃል ያሉት ቋሚ መልእክተኛዋ ምናልባትም የሶማሌ ፕሬዚዳንት ለአፍሪካ ህብረት ጉባኤ ስለሚመጡ ተጨማሪ የውይይት እድል ሊኖር እንደሚችል ተናግረዋል። የህብረቱን ጉባኤ በተመለከተ ማብራሪያ የሰጡት የውጭ ጉዳይ ሚኒስተር ዴታ ብርቱካን አያኔ በ2016 ዓ.ም በተካሄደው የህብረቱ ዓመታዊ ጉባኤ 8000 ተሳታፊዎች ተገኝተው እንደነበረና ዘንድሮው ግን ከፍተኛ መጠን እንደሚጠበቅም ተናግረዋል። ዛሬ የካቲት 6 ቀን 2017 ዓ.ም በሚጀመረው የህብረቱ ጉባኤ 15,000 ተሳታፊዎች ይታደሙበታል ተብሎ እንደሚጠበቅም ተናግረዋል። በ2016 ዓ.ም 25 ፕሬዝዳንቶች፣ 11 ቀዳማዊ እመቤቶች፣ 6 ጠቅላይ ሚኒስተሮች፣ 9 ምክትል ፕሬዝዳንቶች፣ 3 የውጭ ጉዳይ ሚኒስተሮች፣ 14 ዓለም አቀፍ ተቋማት ኃላፊዎች በታዛቢነትና በክብር እንግድነት የተጠሩ ታዳሚዎች ተገኝተው እንደነበረም ጠቅሰዋል። በተያዘው ዓመት በሚካሄደው ጉባኤ ለመሳተፍ ያልተፈቀደላቸው ስድስት ሀገራትን ሳይጨምር 35 የሀገር መሪዎች፣ አንድ ንጉስ፣ 19 ቀዳማዊ እመቤት፣ ሁለት ምክትል ፕሬዝዳንት፣ አንድ ጠቅላይ ሚኒስተር፣ ሁለት በውጭ ጉዳይ ሚኒስተር የተወከሉና ከ8 በላይ ዓለም አቀፍ ድርጅቶችን የሚመሩ እንግዶች እንደሚመጡም ተዘግቧል። ሁሉም የውጭ ጉዳይ ሚኒስተሮች ይገኙበታል ተብሎ ይጠበቃል። በጉባኤው የአፍሪካ ህብረት ኮሚሽንና ሌሎች ኮሚሽነሮች ምርጫ ይካሄዳልም ተብሎ ይጠበቃል። ኢትዮጵያ በጉባኤው የህዳሴ ግድብን በተመለከተ የያዘችው ምንም አይነት አጀንዳ እንደሌለ የገለጹት አምባሳደር ሂሩት ሱዳንና ግብፅን ወደ ድርድር እንዲመጡና የግድቡ ግንባታ በሀገሮቹ ላይ ጉልህ ጉዳት እንዳያደርስ የአፍሪካ ህብረትን በመጠቀም በመግባባት እንዲጠናቀቅ እየተሰራ ነው ብለዋል። ይህ በእንዲህ እንዳለ የሶማሌላንዱ ፕሬዚዳንት አብደራህማን አብዱላሂ አሜሪካ ለሶማሌላንድ እውቅና መስጠቷ የማይቀር እንደሆነ ተናግረዋል። ከኢትዮጵያ ሲጠበቅ የነበረው የሀገርነት እውቅና አሜሪካ ለሶማሌላንድ እውቅና በመስጠት የመጀመሪያው ሀገር ትሆናለች የሚል ተስፋ እንዳላቸውም ጠቁመዋል። ፕሬዚዳንት አብደላሂ ይህን ፍንጭ የሰጡት ትናንት ዱባይ ውስጥ በተካሄደው የዓለም መንግስታት ውይይት ላይ ነው። ፕሬዚዳንት ዶናልድ ትራምፕ አስተዳደር ለሶማሌላንድ እውቅና ሊሰጥ እንደሚችል አንዳንድ የዓለም አቀፍ የዜና ምንጮች ሲዘግቡ መቆየታቸው ይታወሳል።
የትግራይ ነጋዴዎች ከጦርነቱ በፊት የወሰዱት ብድር ዕዳ 80 ቢሊዮን ብር መድረሱን የክልሉ ንግድና ዘርፍ ማህበራት ምክር ቤት አስታወቀም። ከሰሜኑ ጦርነት በፊት ነጋዴዎች ተበድረውት የነበረ 32 ቢሊዮን ብር ወደ 80 ቢሊዮን ብር ማደጉን የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ገልጿል። ምክር ቤቱ ይህንን ያሳወቀው ለሸገር ኤፍኤም ሬዲዮ በሰጠው ቃል ነው። የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ በሪሁን ሀፍቱ ነጋዴዎች ከጦርነቱ በፊት ከባንክ ወስደውት የነበረው የባንክ ዕዳ በ5 ዓመት ውስጥ ከ32 ቢሊዮን ብር አሁን ከነወለዱ ወደ 80 ቢሊዮን ብር አድጓል። ተከስቶ የነበረው ጦርነት ብዙ ሀብት አውድሟል። የንግድና ኢንቨስትመንት ፕሮጀክቶችንም አጥፍቷል። ቀሪዎችንም ከንግድ እንቅስቃሴ ውጪ አድርጎ የገበያ ትስስራቸውን እንዲያጡ አድርጓል ሲሉ አክለዋል። የወደሙ የንግድና ኢንቨስትመንት ፕሮጀክቶች የጠፉት የባንክ ብድር ይዘው ነው ያሉት የምክር ቤቱ ፕሬዝዳንት፣ የባንክ ዕዳ ይዘው የወደሙ የንግድ ተቋማት ወደ መደበኛ ስርዓት ለመመለስ ከባድ ነው፣ ምክንያቱም ባለሀብቱ ፈልጎ ባላመጣው ጦርነት ተዳክሟል ብለዋል። በክልሉ ያሉ ባለሀብቶች ንብረቶቻቸው መውደሙና ሀብታቸው መጥፋቱ ሳያንስ ዕዳቸውን ከነወለዱና ከነቅጣቱ እንዲከፍሉ እየተገደዱ መሆኑንም ገልጸዋል። ይህም አግባብ አይደለም፣ ምክንያቱም ባለሀብቶቹ ጦርነቱን ፈልገውት አይደለም ያመጡት ብለዋል። የወደሙ የንግድና ኢንቨስትመንት ተቋማት ተመልሰው ወደ ስራ የሚገቡበት ሁኔታ ሳይፈጠር ባለሀብቶቹ ባልሰሩበት ዕዳ ከነወለዱ እንዲከፍሉ መደረጉ ተገቢ አይደለም ብለዋል። መከፈል ግዴታም ከሆነ ደግሞ ቢያንስ እየሰሩ እንዲከፍሉ ልዩ ማበረታቻ ያስፈልጋልም ብለዋል። ባለፉት 6 ወራት በአብዛኛው የአማራ ክልል ሰላም ማስፈን መቻሉን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። ነገር ግን በክልሉ የተለያዩ አካባቢዎች የሚገኙ ነዋሪዎች አሁንም ቢሆን ክልሉ በጸጥታ ችግር ውስጥ እንደሆነ ተናግረዋል። በከተማዎች ግድያና ዝርፊያ ባልቆምበት ሁኔታ፣ ሰዎች እንደ ልብ ከቦታ ቦታ በማይንቀሳቀሱበት፣ በተለይ በገጠራማው የአማራ ክልል አካባቢዎች ሰላም ተረጋግጧል ለማለት እንደማያስችልም ነዋሪዎቹ ገልጸዋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ዘጠነኛ መደበኛ ጉባኤ ከትላንት የካቲት 5 ቀን 2017 ዓ.ም ጀምሮ በባህር ዳር ከተማ እየተካሄደ ይገኛል። በዚህ ወቅትም የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ለምክር ቤቱ የ2017 የ6 ወራት እቅድ አፈጻጸም ሪፖርትን አቅርበዋል። ርዕሰ መስተዳደር አቶ አረጋ ከበደ ባለፈው አንድ ዓመት ተኩል በአማራ ክልል የተፈጠረው የሰላም እጦት በህብረተሰቡ ላይ በርካታ ቁሳዊ፣ ሰብአዊና ስነ ልቦናዊ ጉዳት አስከትሏል ብለዋል። ይሁን እንጂ ባለፉት 6 ወራት በአብዛኛው የአማራ ክልል ሰላም ማስፈን ተችሏል ሲሉ ለምክር ቤቱ ገልጸዋል።
የ2016 የበጀት ዓመት የክልላችን ሕዝብ አስከፊ የሰላም እጦት ችግር አጋጥሞት መክረሙ ይታወቃል። የ2017 በጀት ዓመትም ሕዝባችን ሙሉ በሙሉ ነጻነት ያልተጎናጸፈባቸው ጥቂት አካባቢዎች እንዳሉም ግልጽ ነው። ከዚሁ ችግር ጋር በተያያዘም በክልሉ ቀላል የማይባል ሰብአዊ፣ ቁሳዊና ስነልቦናዊ ጉዳትም መድረሱ ይታወቃል። ሕዝባችን በከተማና በገጠር መደበኛ ሕይወቱን እና በሰላማዊ ሁኔታ እንዳይመራና ከልማት እንዲነጠል በማድረግ ከድህነት ጋር የጀመረውን ትግል ያስተጓጎለ መሆኑም ይታወቃል።
የርዕሰ መስተዳደሩን ሪፖርት ተከትሎ አስተያየታቸውን ለዶይቼ ቬለ የሰጡት በአማራ ክልል የተለያዩ አካባቢዎች የሚገኙ ነዋሪዎች ግን አሁንም ክልሉ በጸጥታ ችግር ውስጥ እንደሆነ ገልጸዋል። ነዋሪዎቹ በከተሞች ግድያና ዝርፊያ ባልቆመበት ሁኔታ፣ ሰዎች እንደ ልብ ከቦታ ቦታ በማይንቀሳቀሱበት፣ በተለይ በገጠራማው የአማራ ክልል አካባቢዎች ሰላም ተረጋግጧል ለማለት እንደማያስችል ተናግረዋል። እንዲሁም በርካታ መምህራንና ተማሪዎች ከመማር ማስተማር ስርዓት ውጪ በሆኑበት ሁኔታ በአብዛኛው የክልሉ አካባቢዎች ሰላም ሰፍኗል ማለት እንደማይቻል ነዋሪዎች አክለዋል።
ሰላም ነው የቀነሰ ነው የሚባለው የትኛው ወረዳ አሁን እየተመራ ነው? ሁሉ ወረዳ እኮ አሁን ውጩ ከተማው ላይ ሰላም ነው almost አነሰ በዛ። ውጩ ግን እንዲህ አይነት ሁኔታ ባለበት ሁኔታ የተረጋጋ ነው የሚለው ነገር ለእኔ ትርጉሙ አይገባኝም። እንግዲህ መረጋጋት ምን ማለት እንደሆነ።
መረጃ ለማግኘት ራሱ ታች ያለ መዋቅር የለንም። ምንም አሁን ባለው ሁኔታ መረጃ ለማግኘት ራሱ በጣም ተቸግረናል። የትኛውም ቀበሌ ላይ ደውለን ስልክ የማናገኝበት፣ የትኛውም ቦታ ላይ ተንቀሳቅሰን የማንሰራበት ስለሆነ መረጃውን ማግኘት እየቻልን አይደለም።
መሬት ላይ እኮ የሚታይ ነገር ነው። ለምን መሰለህ? ትንሽ ከተማዎች ላይ ካልሆነ በስተቀር ከተማ ከተሞች ላይ ነው ያለው። ተማሪም ትምህርት ባልተጀመረበት፣ መምህራንም ስራ ባልጀመሩበት፣ መምህራንም በስራ ገበታቸው የሉም፣ ተማሪም የለም። ሙሉ በሙሉ ትምህርት አልተጀመረም ነው።
የገበያ መረጋጋትን በተመለከተ ለምክር ቤቱ ሪፖርት ያቀረቡት ርዕሰ መስተዳደሩ ካለፈው ዓመት ጋር ሲነጻጸር ባለፉት 6 ወራት ምግብ ነክ ያልሆኑ ሸቀጦች ዋጋ በ9.9% ቅናሽ ማሳየቱንና ምግብ ነክ የሆኑት ደግሞ በ9.4% ቅናሽ አሳይቷል ሲሉ አስረድተዋል። ይሁን እንጂ ነዋሪዎቹ ሪፖርቱን እንደማይቀበሉ ገልጸው እውነታውን ሕዝብ ያውቀዋል ሲሉ አስተያየታቸውን ሰጥተዋል። የኑሮ ውድነቱ ከፍተኛ ደረጃ የደረሰበትና ነዋሪው ውሎ መግባት የተቸገረበት ሁኔታ መኖሩን አስተያየት ሰጪዎቹ ገልጸዋል።
ህዝቡ ያውቀዋል ያለውን ሁኔታ። አሁን የሌለ ነገር ብንነግረው አሁን የኑሮ ውድነቱ የተቀለለ ነው እንደዚህ ብሎ የሚናገሩ ሰዎች እንሰማለን፣ እድገት እየመጣ ምናምን ብለው። ከዛ በላይ ምንም research ሳይሰራ ምንም መረጃ ሳይኖረው ግን ህዝቡ ኪሱንም ቤቱንም ጎረቤቱንም እያየ ያውቀዋል የኑሮ ውድነትን።
ርዕሰ መስተዳደሩ በሪፖርታቸው አክለውም ባለፉት 6 ወራት ውስጥ 1 ሚሊዮን 316 ሺህ ሰዎች በወባ ሲያዙ የሰባት ሰዎች ህይወት ማለፉንም ለምክር ቤቱ ጠቁመዋል። በመሆኑም 1.5 ቢሊዮን ብር ዋጋ ያላቸው የመድኃኒትና የሕክምና ቁሳቁሶች ለጤና ተቋማት መሰራጨታቸውን አቶ አረጋ ተናግረዋል።
3,112,722 የሚሆኑ የወባ ተጠርጣሪዎችን በየደረጃው ባሉ የጤና ተቋማት ላቦራቶሪ ምርመራ ተደርጎላቸዋል። ከዚህ ውስጥ 1,315,970 ወባ ተገኝቶባቸዋል። በጤና ተቋማት ውስጥ 70 ሰዎች በወባ በሽታ ምክንያት ህይወታቸው አልፏል።
ርዕሰ መስተዳድር አረጋ 1.5 ቢሊዮን ብር ወጪ የተደረገባቸው መድኃኒትና የሕክምና ቁሳቁሶች ወደ ሕክምና ተቋማት ተልከዋል ይበሉ እንጂ የፈረስ ቤት ሆስፒታል ባለፉት 6 ወራት የመድኃኒቱም ሆነ የሕክምና ቁሳቁስ እንዳልቀረበላቸው ሲገልጹ፣ በአንጻሩ የቡሬ ሆስፒታል ቀደም ሲል ከነበረው የተሻለ አቅርቦት መኖሩም ለዶይቼ ቬለ ተናግረዋል።
እኛ ጋር የደረሰ የመድኃኒት አቅርቦት የለም እስካሁን ድረስ። ሆስፒታሉ ራሱ ግዢ ለመፈጸም አቅዷል። ከክልል ወደዚህ የተላከ መድኃኒት ምናምን የለም።
አሁን ከሞላ ጎደል ጥሩ ነው። በጣም አስፈላጊ የሚባሉ ነገሮች ተሟልተዋል።
ከዚህ በተጨማሪ የአማራ ክልል ትምህርት ቢሮ በተለያዩ ወቅቶች በሰጣቸው መግለጫ በ2017 ዓ.ም የትምህርት ዘመን 7 ሚሊዮን ተማሪዎች ለመመዝገብ ቢያቅድም ባለው የጸጥታ ችግር ያንን ማሳካት አልተቻለም ተብሏል። ርዕሰ መስተዳድር አረጋ ከበደ ትምህርትን በተመለከተ በሪፖርታቸው እንዳመላከቱት ካለው የጸጥታ ችግር ተያይዞ በአማራ ክልል ወደ ትምህርት ገበታ የመጡ ተማሪዎች ቁጥር ከ2.7 ሚሊዮን አይበልጥም። 3466 ትምህርት ቤቶች ደግሞ አገልግሎት እየሰጡ አይደለም ብለዋል። ትላንት የተጀመረው የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ዘጠነኛ መደበኛ ጉባኤ የተለያዩ ውሳኔዎችና ሹመቶችን በማጽደቅ የፊታችን አርብ ይጠናቀቃል ተብሎ ይጠበቃል።
በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ በታጣቂዎች ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው የአማጺ ቡድን በደረሰባቸው ድንገተኛ ጥቃት መገደላቸውን በርካታ የሀገር ውስጥ መገናኛ ብዙኃን ዘግበውታል። ታጣቂ ቡድኑ ጥቃቱን የፈጸመው ባሳለፍነው የካቲት 5 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ መሆኑን የገለጹት ምንጮች ከወረዳው አስተዳዳሪው ጋር የነበረው የወረዳው የጸጥታ ዘርፍ ኃላፊም በቡድኑ ታፍነው መወሰዱን አስረድተዋል። ዋና አስተዳዳሪው የጸጥታ ዘርፍ ኃላፊውንና በርካታ የጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀሳል ወደ ተባለው ሞዬ ጋጆ በተባለ ስፍራ ሲደርሱ አማጺ ቡድኑ ድንገተኛ የተኩስ ሩምታ እንደከፈተባቸው ተጠቁሟል። በዚህም ቁጥራቸው በውል ያልታወቁ የጸጥታ ኃይሎች ቆስለው ጫንጮ ሆስፒታል መግባታቸውን የወጡ ዘገባዎች አመላክተዋል። ከወራት በፊትም በተመሳሳይ በዚሁ ታጣቂ ቡድን ጥቃት ፖሊስ አዛዥ የሆኑት ኮማንደር ለገሰ ስዩም መገደላቸው ይታወሳል። ሟቹ አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ እንደነበሩ የወጡ መረጃዎች ያመላክታሉ።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎች ተሸጋገርን። የዩክሬን ጦርነት ውይይት መጀመሩን ትራምፕ አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ከቭላዲሚር ፑቲን ጋር ረዥምና ውጤታማ የስልክ ንግግር ማድረጋቸውን አስታውቀዋል። በዚህም መሪዎቹ በዩክሬን ያለውን ጦርነት ለማቆም ድርድር ለመጀመር ተስማምተዋል ነው የተባለው። ትራምፕ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እሳቸውና የሩሲያው ፕሬዝዳንት በአፋጣኝ ድርድር እንዲጀመር መስማማታቸውንና ፑቲን ለጉብኝት እንደጋበዟቸው ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ከትራምፕ ጋር ስለ ዘላቂና አስተማማኝ ሰላም መነጋገራቸውን ተናግረዋል። ትራምፕ ከፑቲን ጋር ባደረጉት የስልክ ንግግርም ዩክሬን ኔቶን ልትቀላቀል እንደማትችል ማረጋገጣቸውን የዘገበው ቢቢሲ ይህም ለኪየቭ መራራና ተስፋ አስቆራጭ ነው ብሎታል። ትራምፕ አክለውም ይህንን ጦርነት ለማቆም ጊዜው አሁን ነው ሲሉም አጽንኦት ሰጥተዋል። ይሁን እንጂ ትራምፕ ከፑቲን ጋር መቼ ፊት ለፊት እንደሚገናኙ አልገለጹም። በፑቲን እና በትራምፕ መካከል የተደረገው የስልክ ጥሪ ለአንድ ሰዓት ተኩል የሚጠጋ ጊዜ የፈጀ ሲሆን በዚህም ወቅት የሩሲያው ፕሬዝዳንት ሞስኮን ለመጎብኘት ግብዣ ማቅረባቸውን ፔስኮቭ ተናግረዋል። እስራኤል በ2024 በርካታ ጋዜጠኞችን በመግደል ቀዳሚ መሆኗን ዓለም አቀፉ የጋዜጠኞች መብት ጥበቃ ኮሚቴ ሲፒጄ አስታወቀ። ሲፒጄ የፈረንጆቹ 2024 ዓመት ለጋዜጠኞች በጣም አደገኛ ዓመት እንደነበርና በዚሁ ዓመት 124 የሚዲያ ሰራተኞች መገደላቸውን ባወጣው ሪፖርት አስታውቋል። በዛሬው ዕለት ይፋ የተደረገው የሲፒጄ ሪፖርት ባለፈው ዓመት በ18 ሀገራት ቢያንስ 124 ጋዜጠኞች የተገደሉበት ሲሆን ከ3 አስርት ዓመታት በፊት ከተመዘገበው የጋዜጠኞች ሞት እጅግ ከፍተኛ መሆኑን ገልጿል። የፕሬስ ነጻነት ቡድኑ ቀደም ሲል በኢራቅ ጦርነት ወቅት 113 በመገናኛ ብዙኃን ሰራተኞች ተገድለው እንደነበር አስታውሷል። የኮሚቴው ዋና አስተዳዳሪ በሲፒጄ ታሪክ ውስጥ ጋዜጠኛ ለመሆን አሁን በጣም አደገኛ ጊዜ ነው ሲሉ ገልጸውታል። በተለይ በጋዛ ውስጥ ያለው ጦርነት በጋዜጠኞች ላይ በሚያስከትለው ተጽዕኖ ታይቶ የማያውቅና በግጭት ዞኖች ውስጥ ጋዜጠኞችን ለመጠበቅ በዓለም አቀፍ ደንቦች ላይ ጥሰት የፈጸመ ነው ብለውታል። በፈረንጆቹ 2024 ዓመት ከተገደሉት 124 ጋዜጠኞች መካከል ቢያንስ 85 ጋዜጠኞች በእስራኤል ጦር እጅ መሞታቸውን ሲፒጄ የገለጸ ሲሆን ከነዚህም ውስጥ 82 ያህሉ ፍልስጤማውያን ናቸው ብሏል።
ተሟጋቹ ቡድን እስራኤል በግድያው ላይ የሚደረገውን ምርመራ ለማፈን እየጣረች ነው ያለ ሲሆን፣ በጋዜጠኞች ግድያ የተሳተፉ ወታደሮቿን ተጠያቂ የማድረግ ግዴታዋንም ችላ ብላለች በማለትም ወቅሷል። ሲፒጄ ሱዳንና ፓኪስታንን በመገናኛ ብዙሃን ሰራተኞች ግድያ ሁለተኛ ደረጃ ላይ እንደሚገኙ አስታውቋል። በመጨረሻም ግብጽ ፍልስጤማውያን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ አስታወቀች። ግብጽ ፍልስጤማውያን ከቦታቸው ሳይፈናቀሉ ጋዛን መልሶ ለመገንባት የሚያስችል የተሟላ እቅድ ለማዘጋጀት ማቀዷን የሀገሪቱ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ሚኒስቴሩ ግብጽ በቀጠናው የተሟላና ፍትሐዊ የሆነ ሰላም እንዲሰፍን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመተባበር ዝግጁ ናት ብሏል። መግለጫው የወጣው ፕሬዝዳንት ትራምፕ ጋዛን የመቆጣጠርና ፍልስጤማውያንን ወደ ግብጽና ጆርዳን የማዘዋወር እቅዳቸውን ተግባራዊ እንዲሆን ጫና እያደረጉ ባለበት ወቅት ነው። ፕሬዚዳንት ትራምፕ በዋይት ሀውስ ያገኟቸው የዮርዳኖስ ንጉስ አብዱላሂ ይህንኑ እቅዳቸውን እንዲቀበሏቸው ጫና አድርገውባቸዋል። ነገር ግን ንጉሱ የትራምፕን እቅድ አልተቀበሉትም። የጆርዳኑ አቻቸው ይህንን ቢሉም ትራምፕ ግን ግብፅና ጆርዳን በመጨረሻም ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ብለዋል። ሁለቱ ሀገራት ከአሜሪካ ከፍተኛ የኢኮኖሚ ድጋፍ የሚያገኙ ሀገራት መሆናቸውም ይታወቃል። የአረብ ሀገራትና የፍልስጤም ባለስልጣናት የፍልስጤማውያንን ከጋዛ ማፈናቀል ተግባር በጽኑ እንደሚቃወሙት ቀደም ሲል ለአሜሪካ የውጭ ጉዳይ ሚኒስቴር በጻፉት ደብዳቤ ገልጸው ነበር።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጉዳይቦ ከመላው ስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።